طيب بسم الله። ቀበሱ من النور انبسط بين يدي النبي محمد صلى الله عليه وسلم። በዛች እንግዲህ ጭረታ በተሞላባት የተራራ ጫፍ ላይ ባለች ዋሻ ውስጥ እንደተሸረኮቱ ዓለምን የሚያበራ አላህ Subhanahu Wa Ta'ala መለኮታዊ የሆነ ኑር ችቦ እዛ ተለኮሰ ማለት ነው። የወህይ ችቦ እና በይነ የደይ ነብዩ ወህየን ሙባረካ ከثير الخير ጥቅሙ ለዓለም የሰፋና የተንሰራፋ የሆነ ትልቅ ንብልባል መብራት ተፈጠረ ማለት ነው። ወነብዩ ሰለላሁ ዐለይሂ ወሰለም ይስقي في انبهار ያኔ ነብዩ አለይሂ ሰላቱ ወሰላም በዚህ በመጣው እንግዳ ክስተት ደንግጠውና ተመስጠው የሚላቸውን ማዳመጥ ጀመሩ ማለት ነው። ኢላ هذا الصوت الملائكي እና ሸክሉ ሰው መስሎ ነው የመጣው፣ ግን ሰው አይደለም፣ መልአክ ነው፣ ከጌታ የተላከ ልኡክ ነው ማለት ነው። እና ይሄ ሰው ማን ነው የሚለው ነገር ውስጣቸውን በስጋት ልባቸው እየደለቀ በተመስጦ ጆሮአቸውን ሰጥተው ማዳመጥ ጀመሩ ማለት ነው። ወ የቁሉ ለው اقرا እንደደረሰ በቀጥታ ያለ መንደርደሪያ ቀጥታ ቁም ነገሩን ነው የሚናገረው ማለት ነው። እንግዲህ አንድ እንግዳ ሰው ሰው ጋር በሚመጣ ጊዜ መጀመሪያ ሰላም አለይኩም ይባላል። ከዛ እንተዋወቅ ተብሎ ማዕሉማት መለዋወጥ ነበረ። ከዛ ከየት እንደመጣ መናገር ነበረበት። ይሄ ሁሉ ላ ينطق عن الهوى እንደተባለው የአላህ መልአክ ስለሆነ ንገር ያለውን ብቻ ነው የሚናገረው ማለት ነው። ያለምንም መንደርደሪያ መጥቶ اقرا አላቸው ማለት ነው በሩ ላይ ቆሞ። እና ያኔ اقرا የሚለው ቃል ለሳቸው እንግዳ ሆነባቸው ማለት ነው። ምክንያቱም መቅራት ማለት በአንድ በጽሁፍ የሰፈረን ሐሳብ አንድ አንባቢ ሰው በንባብ ማሰማት ማለት ነው፣ እንደዚህ መጽሐፍ ይዞ። ይሄ ደግሞ እሳቸው ሞክረውት የማያውቁ ነገር ነው ማለት ነው። اقرا በሚላቸው ጊዜ በድንጋጤ ማ አነ ቢቃሪ አሉት። እኔ እኮ አንባቢ አይደለሁም አሉት ኮስተር ብለው ማለት ነው። ምክንያቱም እምቀራ ማነብ መስሎህ ከሆነ አንብብ የምትለኝ እኔ አንባቢ ሰው አይደለሁም ብለው መልስ ሰጡ። በቀላል የሚገላገሉ መስሏቸው ማለት ነው። እና فيجيبه بقوله ما انا بقارئ يكمل بعد ذلك النبي صلى الله عليه وسلم። ይሄ ቅራና እኔ አልቀራም የሚለው ቃለ ምልልስ ይቀጥላል። እንዴት እንዳላቸው እሳቸው በቃላቸው ይንገሩን ይላል። የሐዲሱን ጥቅስ ሊያመጣ ነው ማለት ነው። መጀመሪያ ቅራ ሲሉት እኔ መቅራት አልችልም ቀጥታ ቁም ነገሩን ነው የሚናገረው ማለት ነው። እንግዲህ አንድ እንግዳ ሰው ሰው ጋር በሚመጣ ጊዜ መጀመሪያ ሰላም አለይኩም ይባላል። ከዛ እንተዋወቅ ተብሎ ማዕሉማት መለዋወጥ ነበረ። ከዛ ከየት እንደመጣ መናገር ነበረበት። ይሄ ሁሉ ላ ينطق عن الهوى እንደተባለው የአላህ መልአክ ስለሆነ ንገር ያለውን ብቻ ነው የሚናገረው ማለት ነው። ያለምንም መንደርደሪያ መጥቶ اقرا አላቸው ማለት ነው በሩ ላይ ቆሞ። እና ያኔ اقرا የሚለው ቃል ለሳቸው እንግዳ ሆነባቸው ማለት ነው። ምክንያቱም መቅራት ማለት በአንድ በጽሁፍ የሰፈረን ሐሳብ አንድ አንባቢ ሰው በንባብ ማሰማት ማለት ነው፣ እንደዚህ መጽሐፍ ይዞ። ይሄ ደግሞ እሳቸው ሞክረውት የማያውቁ ነገር ነው ማለት ነው። اقرا በሚላቸው ጊዜ በድንጋጤ ማ አነ ቢቃሪ አሉት። እኔ እኮ አንባቢ አይደለሁም አሉት ኮስተር ብለው ማለት ነው። ምክንያቱም እምቀራ ማነብ መስሎህ ከሆነ አንብብ የምትለኝ እኔ አንባቢ ሰው አይደለሁም ብለው መልስ ሰጡ። በቀላል የሚገላገሉ መስሏቸው ማለት ነው። እና فيجيبه بقوله ما انا بقارئ يكمل بعد ذلك النبي صلى الله عليه وسلم። ይሄ ቅራና እኔ አልቀራም የሚለው ቃለ ምልልስ ይቀጥላል። እንዴት እንዳላቸው እሳቸው በቃላቸው ይንገሩን ይላል። የሐዲሱን ጥቅስ ሊያመጣ ነው ማለት ነው። መጀመሪያ ቅራ ሲሉት እኔ መቅራት አልችልም ቀጥታ ቁም ነገሩን ነው የሚናገረው ማለት ነው። እንግዲህ አንድ እንግዳ ሰው ሰው ጋር በሚመጣ ጊዜ መጀመሪያ ሰላም አለይኩም ይባላል። ከዛ እንተዋወቅ ተብሎ ማዕሉማት መለዋወጥ ነበረ። ከዛ ከየት እንደመጣ መናገር ነበረበት። ይሄ ሁሉ ላ ينطق عن الهوى እንደተባለው የአላህ መልአክ ስለሆነ ንገር ያለውን ብቻ ነው የሚናገረው ማለት ነው። ያለምንም መንደርደሪያ መጥቶ اقرا አላቸው ማለት ነው በሩ ላይ ቆሞ። እና ያኔ اقرا የሚለው ቃል ለሳቸው እንግዳ ሆነባቸው ማለት ነው። ምክንያቱም መቅራት ማለት በአንድ በጽሁፍ የሰፈ እስከሚቀርብ ድረስ ጭንቀቱ በጣም ጫፍ እስከሚደርስ ድረስ ማለት ነው። ثم أرسلني እንደገና ለቀቀኝና فقال اقرأ ቅራ ነው የምልህ አለ። አሁንም መልሶ ማለት ነው። فقلت ما أنا بقارئ ما الذي أقرأه እንደማለት ነው። ምኑን ነው የምቀራው አሉ። መጀመሪያ አልቀራም እኮ እያሉ ነበር ሲከራከሩ የነበሩት። አሁን እንግዲህ ሲጨንቃቸው እምቢ ማለቱ መዘዝ እያስከተለ ስለሆነ ምኑን ነው የምቀራው ብለው ጠየቁት። استفسار ውስጥ ገቡ። ያኔ فأخذني فغطني አሁንም እንደገና استفهام الإنكار ስለሆነ አልተስማማም አለና እሱም መልሶ አቀፋቸው ጨመቃቸው ለሶስተኛ ዙር ማለት ነው። ثم أرسلني ከዛም ለቀቀኝና فقال اقرأ የመጨረሻው ጥያቄ ነው ቀረበ። اقرأ باسم ربك الذي خلق እና ሁሉን ነገር በፈጠረህ ጌታ ስም ጀምርና ቢስሚላህ ብለህ የሚነበበውን ነገር እኔ ያቀብልሃለሁ አንተ ትከተላለህ አላቸው። አሁን እንግዲህ ያልተዋወቁ ሰዎች ሁል ጊዜ እንደዚህ ነው፣ መናበብ ከሌለ ማለት ነው። እርሱም ያንኑ ቃል ዝም ብሎ ይደግማል በደፈናው፣ እሳቸውም አልቀራም የሚለውን ይደግማሉ ማለት ነው። ፍርሃት ሲጨመር ደግሞ በዚህ መካከል መግባባት እየራቀ ሄደ ማለት ነው። አሁን እሱ اقرأ ማለት استعد للقراءة ነው የፈለገው ጅብሪል ማለት ነው። ላስነብብህ ነውና የመጣው ላስተምርህ ነውና ያው እንግዲህ ለመማር ተዘጋጅ ነው። ቋንቋው እንግዲህ ምናልባት ልምድ ስለሌለው የዚህ አይነት አቀራረብ ላስተምርህ ነው የሚለውን ትቶ ያንኑ ቃል ይደግማል ማለት ነው። ሲያቅፋቸው ሲያስጨንቃቸው የበለጠ እየተደናገጡ መጡ ማለት ነው። እሳቸው ምንድነው የምቀራው መቅራት እኮ አልችልም ይላሉ። ሶስተኛው ላይ ግን ትንሽ ሻል ያለ አቀራረብ አመጣ ማለት ነው። باسم ربك الذي خلق ሁሉን ነገር በፈጠረው ጌታ ስም ጀምርና አንብብ ሲሉ አድሬሱ ተነገረው ማለት ነው፣ ተማን እንደመጣ መልእክቱ። እና ሁሉን ነገር ከፈጠረው ጌታ ረበል ዓለሚን ያው ዱዓ ሲያረጉ ሲመኙት የነበረው እድል እንደሆነ ገባቸው ማለት ነው። ተረጋጉ። እና የሚነበበውንም ነገር ደግሞ አንተ ቀደም ብለህ ያጠናኸውን ዜማ አሰማኝ ማለት ሳይሆን እኔ የምነግርህን ነገር ተከተልና ዲገም ማለት እንደሆነ ገባቸው፣ ተግባቡ ማለት ነው። ከዛ በኋላ ጆሮአቸውን ሰጥተው የሚላቸውን ሲያዳምጡት ቢስሚ ረቢከ الذي خلق የሚለው ያው ሱረቱል አለቅ ከ1 እስከ 5 ተራ ቁጥር ድረስ ያሉትን አያቶች በመደዳው አነበበላቸው ማለት ነው። እና የላከኝ አላህ ነው አላለም ሙባሸረተን፣ ግን በይዘቱ ነገራቸው ማለት ነው። ሁሉን ነገር በፈጠረው ጌታ ስም ጀምርና አንብብ ማለት ምንድነው? ይሄን ነገር የላከኝ እሱ ነው ማለትን ያሳያል ማለት ነው። እሳቸውም ደግሞ ዓለምን የፈጠረ ጌታ ማን ነው? እንዴት ነው? ስለሱ ባውቅ ደስ ይለኛል እያሉ ሌት ተቀን የሚያብላሉት ይሄን ነበረ ማለት ነው። ያ እንግዲህ ምኞታቸው እንደተሳካላቸው ተሰማቸው ማለት ነው። ሁሉን ነገር በፈጠረው ጌታ ሪሳላ ሲባል እንግዲህ ኻሊቅና መኽሉቅን ማስተዋወቅ ስለሆነ ዋናው አላማው እሳቸው ከጌታቸው በመልካም ፍቃዱ ራሱን ሊያስተዋውቃቸው እንደፈለገና ተወካይ እንደላከላቸው ተነገራቸው ማለት ነው። خلق الانسان من علق እንደገና ደግሞ ያው ተፍሲል بعد الاجمال ማለት ነው። ሁሉን ነገር የፈጠረው የሚለው ሰውንም ሌላውንም ያካትታል። በተለይ ሰውን ከረጋ ደም የፈጠረ አላ ሊያብራራ ነው ማለት ነው። ሰውን እንግዲህ ያው አላህ Subhanahu Wa Ta'ala በስሜት ከወንዶች ፈሳሽ ወደ ማህፀን ተተላለፈ በኋላ የረጋ ደም ሆኖ ከቆየ በኋላ እንደገና የአካል ክፍል ተሰጥቶት እግር፣ ራስ፣ ጭንቅላት ተብሎ ሩህ ተጨምሮበት ሰው ሆነ ይባላል። ይሄን በአላህ እውቀትና ጥበብ ባይሆን ኖሮ ማን ሊያረገው ይችል ነበር? እና ከረጋ ደም ሰውን የመሰለ የተከበረ ፍጡር የሚያስገኝ የሆነው ጌታ ከሱ የመጣ መልእክት ነውና ማስነብብህ እሱን ለማወቅ ሞክር እያላቸው ነው ማለት ነው። እቅራ አለ። አሁንም ንባቡ ይቀጥላል አላቸው ማለት ነው። ተከተለኝ ማለቱ ነው። የምልህን በል ድገም። ያኔ በዚህ መካከል የሆነ ሐሳብ ውላላቸው እሳቸው ማለት ነው። እውነት እኔ አላህ ነብይ ሆኜ አላህ እኔን እንደ ሰው ቆጥሮ ለዚህ እድል መርጦኝ እንደው ሊሆን ነው፣ አይ የሰይጣን ዝም ብሎ ሊጫወትብኝ እንዳይሆን የሚል ስጋትና ተስፋ ተፈራረቀባቸው። አላህ ይሄን ነገር አድርጎት ከሆነ ምንኛ መታደል ነው። ምናልባት ደግሞ በአላህ ስም ሊያወናብደኝ ሰይጣን አጋንንት ከሆነ እንደዚህ የሚለኝ ምን ፈረደብኝ የሚለው ተቃራኒ ሐሳቦች ተጋጩ በስሜታቸው ውስጥ ማለት ነው። ያኔ ያችን የሚያስወግድ ነገር እቅራ ወረቡከ الአክረም አለ። በሰው ዘንዳ እንግዲህ አብዱል ሙጠሊብ የቲም እየተባለ ብዙ ቦታ የሚሰጣቸው አልነበሩም።
አሁን ግን እኔን እንዴት አድርጎ ለዚህ እድል መረጠኝ የሚለው በራሳቸው ራሳቸውን መናቅ ሲጀምሩ اقرأ وربك الأكرم አላቸው። ጌታ ከሁሉም በላይ ቸር ነው፣ አንተ ራስህን አትናቅ እና ከሰው ዘንዳ ምናልባት ተራ ሰው ተደርገህ ብትታይ እሱ ዘንዳ ከፍ ያለ ቦታ ያለህ ልትሆን ትችላለህና ቸሩ ጌታ ከመረጠህና ከሰጠህ ምንድነው ችግሩ? ዝም ብለህ የጌታን ረድኤት መቀበል አለብህ የሚል መልስ ተሰጣቸው እዛው ማለት ነው። እና አንተ አህል ባትሆን አላህ ትሆናለህ ካለህ ምን ችግር አለው? አላህ ካለ የማይሆን ነገር የለምና ትልቅ ልትሆን እኮ ትችላለህ። ቸሩ ጌታ ይሄን እድል ከለገሰህ አንተ ተማን ታንሳለህ እንደማለት ሆነ ማለት ነው። ይችን እንግዲህ ታስነበባቸው በኋላ ወረቡከ الأكرم الذي علم بالقلم አያይዞም ሰውን በቀለም ሐሳቡን መግለጥ ያስተማረ ጌታ ነው። ሰዎች ከሌላ ነፍሳትና እንስሳት የተለዩ አልነበሩም። ሌሎች እንስሳቶች ሐሳባቸውን በቃል መግለጥ እንኳን አይችሉም። ሰዎችን ግን አላህ ቸር ስለሆነ ችሮታውን ስለሰጣቸው በቃል መናገር አልፈው በቀለም ሐሳባቸውን መግለጥ ችለዋል የሰው ልጆች። በማን ችሮታ? በአላህ። ስለዚህ ያን ያደረገ ጌታ ለመላው ሰው ልጆች ሸረፍ ሰጥቷቸዋልና ወለቀድ ከረምና በኒ አደም እንዳለው አንተን ደግሞ ከረመከ አፍضለ ሚንሁም ከነሱ በላይ ደግሞ ሌላ አንድ ማዕረግ ጨምሮ ወህይ ያወረደልህ። ስለዚህ ቸሩ ጌታ የሰው ልጆችን መጀመሪያ መናገር እንዳስቻለ አንተን ደግሞ ከመናገርም አልፎ ከጌታ ጋራ መነጋገር የምትችልበት ደረጃ ላይ መርጦሃል አላቸው ማለት ነው። በዚህ መልክ እንግዲህ አበሰራቸው። علم الانسان ما لم يعلم ሰውን የማያውቀው የነበረውን ነገር ሁሉ አሳውቆታል በዲንም በዱንያም። አንተንም ደግሞ ለነዚህ ሰዎች የበለጠ መሪና አስተማሪ እንድትሆን ከመረጠህ ለምን አይባልም ያላህ ነገር ላ ይስአሉ አማ ይፍዓል ነውና በማለት ስሜታቸውን አረጋጋና ወደፊት ታላቅ እድል እንደተደገሰላቸው ጠቆመ። ከዛ በኋላ በቃ ወዴት እንደሄደም ሳይነግራቸው ውልብ ብሎ ጠፋ ታጠገባቸው ማለት ነው። ከዛ በኋላ እንግዲህ ይሄ ነገር ትልቅ የድንጋጤና እንትን አሳደረባቸው። እሱ ተሄደ በኋላ ምንድነው የተከሰተው ነገር በእውነቴ ነው ወይስ በምናሜ እያሉ ራሳቸው ጋር መከራከር ጀመሩ። ስጋቱ እያየለ መጣና ምናልባት እዛ አጋንንት ውስጥ ዋሻ ውስጥ ጅኖች ይኖራሉ፣ እዚህ ስለተጋፋኋቸው እነሱ ተቀይመውኝ በቃ ሊያጠቁ ይፈልገው ነው የሚል ስጋት እያየለ መጣና ለቅቄ መሄድ አለብኝ አሉና ወዲያውኑ ተነስተው እየተንደረደሩ ወደ ከተማ ወረዱ ማለት ነው። እና ሰውነታቸው ሁሉ በድንጋጤ ተበልዟል። ያው አረቦች ሲቆጡና ሲደነግጡ ደማቸው ይታያል በቆዳቸው ላይ ማለት ነው፣ ይበልዛል ሰውነታቸው። በዛ መልክ በልዘው እየተርበተበቱ ከዲጃ ጋር መጡ ማለት ነው። ገና ስታያቸው ደነገጠች እሷ ማለት ነው። ምን ነው በደህና አይደለም ምናምን ስትል አይ ያመመኝ ይመስለኛል ዘሚሉኒ ዘሚሉኒ አሉ። እና ብርድ ብርድ ስላለኝ በጣም ሰውነቴ መቆጣጠር አልቻልኩምና አሁን ጨርቅ ጨማምሩልኝና ተሸፋፍኔ መተኛት አለብኝ። ትንሽ ከተኛው በኋላ ሻል ካለኝ እነግራችኋለሁ ያጋጠመኝን ነገር በማለት ተኙ። ጨርቅ ደራረቡላቸውና የተወሰነ ጊዜ ተኝተው ቆዩ ማለት ነው። ከዛ እንግዲህ የወህይ ስራ ተጀመረ ማለት ነው። ይህን ክስተት እንግዲህ በተመለከተ ሰዎች የተለያየ ትርጉም ይሰጣሉ። አዳውል ኢስላም መሐመድ መጀመሪያውንም ከህብረተሰብ የመለየት ባህሪ ነበረው እና ዋሻ ለዋሻ ሲሄድ እዛ አጋንንት ለክፎት እብደት ተጠናውቶት ነው ወህይ ወረደልኝ ያለው የሚለውን ሹብሃ ከዚህ ጋራ ለማያያዝ ይሞክራሉ አዳውል ኢስላም እስካሁን ድረስ ማለት ነው። እኮ ማህበራዊ ህይወቱ ላይ ችግር ነበረበት፣ ብቸኛ ነበረ፣ ህብረተሰቡ ጋር ብዙ መኖር የማይችል ነበርና እዛ በረሃ ለበረሃ ተራራ ለተራራ ሲሄድ አጋንንቶ ይለክፈውት ነው አሉ እያሉ የሚያወሩ አሉ። አሁንም ይህ ነገር እውነት እንደሚባለው ነው ወይስ አላህ እንደመረጠውና እንዳደረገው ነው የሚለውን ለማየት ሚን ወህይ ጋር እዛ ዋሻ ላይ የተከሰተው ነገር መልእክቱ ምንድነው የሚለውን እስቲ ቆም ብለን እናስተውል ይላል። ወሪዋየቱ الغار من أبلغ دلائل صدق النبي محمد صلى الله عليه وسلم በዋሻው አካባቢ ላይ የተከሰተው ነገር ነብዩ አለይሂ ሰላቱ ወሰላም ወትሮም በእውነተኝነት የታወቁና የተደነቁ ነበሩና ያ ክስተትም እውነተኝነታቸውን የበለጠ ያጎላ አጋጣሚ ነበረ ይላል። في نبوته ነብይ ለመሆናቸው የሚጠቁም ክስተት ነው። فالمتأمل في هذه الرواية አሁን እንግዲህ እዛ ዋሻ ሄደው እንደተቀመጡ ጅብሪል መጥቶ እቅራ አላቸው። ከዛም አልቀራም ሲሉት ሁለታቸው ተፋተው ሲጓተቱ መቆየታቸውን ይገልጣል።
ይሄ ይዘት ምንድነው የሚያሳየው ብለው ወደ ትንታኔ ብንገባ ይሄ ራሱ የእሳቸውን ታማኝነት ነው አጉልቶ የሚያሳየው ማለት ነው። لا يجد فيها آثارة من كذب በዚህ በክስተት ጅብሪል ጋራ በተደረገው ቃለ ምልልስ ሂደት ላይ አንድም የውሸትና የማታለል የማጭበርበር ሁኔታ የሚጠቁም ሐረግ የለም ይላል። حيث لا يجد فيها ما يغري أناس جدد على اتباعه። እንግዲህ እሳቸው የሰዎች አለቃ መሆን የሚፈልጉ ከሆነ ሰው ይሄ የተከሰተው ክስተት አለቃነታቸውን የሚያበስርና ተከታዮችን የሚስብ አድርገው አይደለም ያቀረቡት ማለት ነው። እና እኔ የማላቀው እንግዳ መጥቶ እንደዛ አስጨነቀኝ እያዘ እያቀፈ ልቤ ትንፋሽ ሊቆረጥ እስከሚቀርብ ድረስ አንዴ እንደዚህ አስቸገረኝ እያለ መንገር ይሄ የበለጠ ሸክና ፍርሃት የሚያመጣ ነገር ነው ለሰሚው ማለት ነው። እና እሳቸው እንደዛ ሰው በሰው ላይ ለመዋሸት ቢፈልጉ ኑሮ በዚህ መልክ አልነበረም የሚያቀርቡት ማለት ነው። ወም የረውነ ጠሪቀን መፍሩሸን ቢልጀህድ ወነስብ እና ነብዩ አለይሂ ሰላቱ ወሰላም እዛ ዋሻ ተሄዱበት ጊዜ ጀምሮ በጣም ጭንቀትና ውጣ ውረድ የተሞላበት ሁኔታ ነው እያጋጠማቸው ያለው እንጂ ለሰዎች ደስታ የሚሰጥና ይሄ ሰውዬ ትልቅ ነው ብሎ ትኩረት የሚስብ ነገር አይደለም የተከሰተው። ሚን አወሊ ወምضات فيه من አወሊ መጀመሪያ ክስተት ላይ እዛ ዋሻው ላይ እንደገቡ ጅብሪል መጥቶ ሲያናግራቸው ድንጋጤና መርበትበት የሚያስከትሉ ነገሮች ናቸው የመጡት ማለት ነው። እና መጀመሪያ ላይ እንግዲህ እንደሳቸው የፈጠሩት ነገር ቢሆን ኑሮ እሳቸውን ታላቅነታቸውን የሚያንጸባርቅ ይዘት አድርገው ነበር የሚያቀርቡት። ወይዓልቁ ዶክተር ኢብራሂም አወድ على هذه الواقعة ዶክተር ኢብራሂም አወድ የታሪክ ተንታኝ ናቸው። እሳቸው ይሄንን ክስተት ተንተርሰው ይሄ ነገር ምን ያመለክታል በሚለው ላይ የራሳቸውን ትንታኔ ሰጥተዋል እንደሚከተለው ይላል። ፈየቁል ለው ካን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ካዚበን في امر جبريل እንግዲህ ነብዩ መሐመድ አለይሂ ሰላቱ ወሰለም እዛ በሂራ ተራራ ጫፍ ላይ ባለች ዋሻ እንደተሸጎጡ የሆነ ሰው መጥቶ እቅራ ብሎ አስጨነቀኝ ብለው በሚያወሩት ነገር ላይ ይሄ ነገር ውሸት ነው ለማለት የሚያስችል ምንም ነገር የለም አለ። እንግዲህ የታሪክ ተንታኝ የታወቀ ባለሙያ ነውና ለካነት ለው في ميدان الكذب مراغم واسعه ለመዋሸት ቢፈልጉ ኑሮ ከዚህ በተሻለ መልኩ ሰውን በሚያማልልና በሚያሳምን መልኩ ሊያቀርቡት ይችሉ ነበር። እሳቸው እንግዲህ ትልቅና ምርጥ ሰው አድርገው ለማቅረብ ቢፈልጉ ኑሮ የማላቀው እንግዳ መጥቶ እንደዚህ አስጨነቀኝ እያለ መናገር ነው እንዴ ያለበት? ይሄማ የዋጋንን ተለከፈ ማለት ነው ብሎ ሰው በርግጎ እንዲሄድ ነው የሚያደርገው የዚህ አይነት ነገር። ያ ነገር ደግሞ እዚህ ጋር አይሄድም አሉ። የስተጢዑ አን የሱለ ፊሃ ወየጁል ሌላ አታላይ ሰው የዚች አይነት አጋጣሚ ቢያጋጥመው ራሱ በሚፈልገው መልኩ ቀርጿት ሰዎችን እንዲስቡና አድናቆት እንዲቸሯቸው ማድረግ ይቻል ነበር። ከይፈ ማሻ እንደፈለጉት። ለቀድ ካነ الአህራቢ እና ጅብሪል መጥቶ ቅራለኝ እምቢ ስለው እያዘ ጨመቀኝ ከማለት ይልቁንስ ለው ካነ ሙዘይፈን እንዲሁ ዝም ብለው ውሸት ባጢል ነገር የሚናገሩ ቢሆኑ ኑሮ ደጃልና አጭበርባሪ ቢሆን ኑሮ ከማ يدعون አዳኡ እስላም እንደሚሉት አን يدعي أن جبريل بدلا من أن يغطيه مرات ثلاث ሶስት ጊዜ እየያዘ ትንፋሽ እስከሚቆረጥ ድረስ አስጨነቀኝ እያሉ ከመናገር حتى كادت روحه أن تزهق ነፍሴ ወጥታ ልትሄድ እስከሚቀርብ ድረስ ትንፋሽ እስከሚቆረጥ አስጨነቀኝ ብሎ ከመናገር ይልቁንስ ምን ማለት ነበረባቸው? قد أخذ بيده أخذا አንድ የተከበረ ሰው መጥቶ እዛ ዋሻ ላይ ቆመና ሰላም አለይኩም ብሎ እጄን ጨበጠኝ በክብር ረፊቀን እና በትህትና በአክብሮት እጄን ሰላም እንተዋወቅ ብሎ ያዘኝና ሐኒየን በደስታ አቅፍ አደረገኝ እና ወሰመረ ማዐሁ ሰመረ الأصدقاء المتفاهمين በጣም የተግባቡና የተቀራረቡ ወዳጆች እንደሚወያዩ እና ሚስጥር ደስ የሚል ቃል ዜና ነገረኝ ብለው ለምን አይናገሩም ነበር ይላል። በዚህ መልክ ነበር መቅረብ ያለበት ሊያታልል የፈለገ ሰው ቢሆን በደለን من هذا الامر الخاطف الحازم እና ያለምንም መንደርደሪያ ያለምንም መተዋወቅ መጥቶ እቅራ አልቀራም እቅፍ ጭንቅ ከሚያደርግ እና አንተ እኮ ልተዋወቅ ፈልጌ ነው እኔ ገሌ እባላለሁኝ እንዴት ነው ሰላም ነህ እንደ እዚህ በደህና መጣህ ምናምን ብሎ በጨዋታ መልክ ለምን አልጀመረም ይላል። ወካነ الأحرابي أن يعود الى بيته مبتسما منشرح الصدر እንደገና ወደ ቤታቸው ሲመለሱ ደግሞ እየተርበተበቱና ሰውነታቸው በልዞ ከመምጣት ደረታቸው በደስታ ተሞልቶ ፈገግታ ሰፍኖባቸው ነበር መምጣት ያለባቸው። አለይሰ የዝዑሙ አንሁ ነዘለ ዐለይሂ ወህዩ ሚን ረቢል ዓለሚን። እንግዲህ ባጭሩም ቢሆን ከረበል ዓለሚን መልእክት እንደመጣላቸው ተነግሯቸዋል። ያን ነገር መነሻ አድርገው እኔ እኮ ረበል ዓለሚን ለታላቅ ማዕረግ ማረጠኝ፣ ይኸው የራሱን ተወካይ ልኮልኝ በጣም በሚያስደስት መልክ በተግባባ መልኩ ተነጋግሬ ተወያይቼ መጣሁኝ ብለው የምን የደስታ መግለጫ አይሰጡም? ተመጨነቅ እና ለቀድ ኸሺቱ አላ ነፍሲ እያሉ ከመምጣት ማለት ነው። ኢዘን ፈቀድ እስጠፋው ሀዘ ረቡ ኸሊላ ወረሱላ እና ይሄንን ልዩ መልእክት የላከላቸው ጌታ ልዩ ወዳጅ አድርጎ እንደያዛቸው ተነግሯቸዋል። ያንን በዛ መልክ ለምን አይገልጡትም ነበር? ወነቲጀቱል መንጥቅያ እና ሎጂካዊ ውጤቱ ለهذه الكذبة العريضة ሰዎች እዛ ዋሻ ውስጥ የሆነ ሰይጣን ነው መላእክታ ነኝ ብሎ ያነጋገረው የሚሉ ሰዎች እውነት እነሱ እንደሚሉት ቢሆን ኑሮ ይሄ የሰፊ ውሸት ነው ማለት ነው። ይሄን አይነት ውሸት ተዋሹ አይቀር ደግሞ በዚህ ለምን ይወሰናሉ? ለምን አይጨምሩበትም? አን የሽፋዓ ማለት አን ዩሰኒያሃ ቢከዝበትን ኡኽራ አሪዳ مثلها ልክ እንደሱ ሰፋ ያለ የሰውን ትኩረት የሚስብና የሚያሳምን ሌላ አጃቢ ውሸቶች ለምን አይጨምሩበትም ይላል። تبين كيف أن ربه تجلى له شخصيا እና እንግዲህ ጌታ መርጦኛልና ያው መልእክቱን ልኮልኛል በማለት ከመወሰን እንደውም ጌታ ራሱ ነው የተገለጠልኝ መጥቶ እሱ ባረከኝ እኮ ዳሰሰኝ እኮ ብለው ለምን አልተናገሩም? ወከለመሁ ሙሻፋሃተን ያላስተርጓሚ በቀጥታ ጌታ አናገረኝ አወያየኝ ለምን አይሉም ነበር? ወረበታ አላ ከቲፊ እና ትከሻዬን መታ መታ እያደረገ አይዞህ አንተ እድለኛ ነህ እኔ መርጫለሁኝ ብሎ ማዕረግ ሰጠኝ ብለው ለምን አይናገሩም ነበር? የሚጨምሩ ከሆነ ማለት ነው። ኢላ አኺር هذا الهراء الذي هو بالكذابين والدجالين አቅመኑ ወቢሱዱሪሂ عن عقولهم ونفوسهم الملتوية أشبه እና እነዚህ ሰዎች እንግዲህ እሳቸውን እትሃም የሚያረጉ ሰዎች ናቸው ከዛቦቹ። ለከዛቦች የሚመጥንና የሚስማማ የሆነ ውሸት ለምን ጨማምረው አያመጡም ነበር? ለአጭበርባሪዎች የሚመች ይልቁንስ እንደዚህ ለማጭበርበርና እውነትን ውሸት ውሸትን እውነት ለማስመሰል የሚያውቁበት እነሱ ናቸው። ለነሱ የሚስማማ ቃል ለምን አልተገኘም እዚህ ውስጥ ይላል። ወቢሱዱሪ አን ዑቁልህም ወንፉሲሂም ሙልተዊያ አሽበህ እነሱ በልባቸው ውስጥ ሐቅ አይዋጥላቸውም፣ ሁልጊዜ ውሸትና ቅጥፈት ነው በልባቸው ውስጥ የሚንሸራሸረውና እነሱ ለሚፈልጉት አይነት ትርጓሜ የሚመች ቃል ለምን ይዘው አልመጡም ይላል ማለት ነው። ይሄ እስካልሆነ ድረስ ልክ አላህ እንዳለውና ነብዩ ጅብሪል እንደነገራቸው አላህ የመረጣቸው መሆኑን ነው የሚያሳየው። እንግዲህ አንድ ሰው አንድ ደረጃ ለማግኘት ሰው ዘንዳ ተቀባይነት ለማግኘት ዋሾ ከሆነ አይቀር በአንድና በሁለት ውሸት አይወሰንም። የተለያዩ አሳማኝ የሆኑ ቃላቶችን አስፋፍቶና አንጸባርቆ ነው የሚያቀርበው ማለት ነው። ረጃ ነብዩ ሰለላሁ ዐለይሂ ወሰለም بعد واقعات الغار الى بيته። ለማንኛውም እዛ ዋሻው ላይ እንግዲህ የተከሰተው ነገር ተከሰተና ጅብሪል ከተመለሰ በኋላ እሳቸውን በድንጋጤ ወደ ቤታቸው ወረዱ ማለት ነው። የርጁፉ ፉአዱህ እና በፍርሃትና በድንጋጤ ደረታቸው ይደልቃል። አንድ ሰው አስደንጋጭ ነገር ሲያጋጥመው ልቡ ይዘላል እና የዛ አይነት ስሜት ይዘው ነው የመጡት ማለት ነው። ወደኸላ አላ ኸዲጀተ ወሆ የቁል ዘሚሉኒ ዘሚሉኒ እና ያው ኸዲጃ በጣም እንግዲህ የምታስብና የምትጨነቅላቸው ናቸውና እሳቸው ጭንቅ ሲያጋጥማቸው ሁልጊዜ እናት የላቸው እህት የላቸው የሁሉም ነገር እሷ ናት። እሷ ዘንዳ መጡና እንደሆነ ይሄ ሰው የቤታችን ሊቀማን ነው እንደብለው እነሱ ሁጁም አድርገውኝ እንዳይሆን ብዬ ፈራሁኝ ይሏታል ማለት ነው። فأجابته بقولها እሷ ሐዚማ ናትና በጣም አርቆ ሐሳቢ በሳል ሰው ስለሆነች ሴት እንግዲህ እንዲህ አይነት ነገር አስደንጋጭ ነገር ሲያጋጥም የበለጠ እንዲያውም ታባብስብሃለች። ወትሮውንም እዛ ባዶ ቦታ እየሄድክ አርፋ አልቀመጥም ብላ ነው የምትወርስ ማለት ነው። እሷ ግን ጎበዝ ናትና አርቆ ሐሳቢ ናት። ታሪካቸውን ተመነሻ እስከ መድረሻው ስለምታቅ በአላህ ላይ ያላትን ሲቃ ገለጠች። የሚገርም ነገር ሱብሃንአላህ። ሰው እንግዲህ ምንም ቢሆን ሰው ነው። እሳቸው ነበሩ መንፈሳቸው መጠንከርና ራሳቸውን ማሳመን ያለባቸው። ለሰው ሰው ያስፈልጋል የፈለገው ቢሆን የበታች እንኳን ቢሆን ማለት ነው። አሁን እሷ ተሽላ በነፍሴ ላይ ፈራለሁኝ አትበላለች። ከላ አሁን የምትለው ሐሳብ ተቀባይነት የለውም አበደን አለች። እርግጠኛ ነኝ ባንተ ላይ መጥፎ ይመጣል ብላ አትሰብ አለቻቸው። ወላሂ ማ ይኽዚከ አላሁ አበደን። ሱብሃንአላህ ምን አይነት እንግዲህ መንፈሰ ጠንካራ ሰው እንደሆነ ያሳያል ማለት ነው።
አላህ በምንም አይነት አንተን የሚያዋርድና የሚጎዳ ነገር ላይ ይጥልሃል ብዬ አላስብም አለች። ለምን? ኢነከ ለተሲሉ الرحم፣ አንተ በአጠቃላይ እንቅስቃሴ ይዘትህ ሂደትህ በኸይር ላይ ነው። ሸር ነገር አታስብም። ሸሪር ሰው ነው አላህ ላልጠበቀው አደጋ የሚያጋልጠው። አንተ ዝምድናን መቀጠል ነው፣ የተራበን የተቸገረን መፍቀር ነው ስራ። ወተህሚሉል ከል፣ እንደገና ደግሞ ታቅምህ በላይ የሆነን ችግር መሸከም ልማድህ ነው። ላንተ ሳይሆን ለህብረተሰቡ። እገሌ ታሟል ከተባለ፣ እገሌ ችግር አጋጥሞታል፣ እገሌ እንዲሆነ ከተባለ ቀድሞ ደራሽ ናቸው እሳቸው። ምን ልርዳ ነው የሚሉት። እንዲህ አይነት ደግ ሰው አንተ እንዴት ለሰይጣን አሳልፎ ይሰጥሃል አለች። ወተክሲቡል ማዕዱም፣ እንደገና ደግሞ ኮስታራ በራስህ የምትተማመን ሰው ነህ እና ባይኖርህ እንኳን ከስብ ያገኛለሁ የምትል እንጂ ለሌላ ሰው ምጽዋት የምትለምን አይደለህም፣ ልክስክስ ሰው አይደለህም ማለት። ወትቁሪ الضيف፣ እንደገና ደግሞ እንግዳ አስተናጋጅ ነህ። እንግዳ ማስተናገድ ታላቅነት ነው። በሌላ አቅማቸው እንግዳ ተመጣ በጣም አስደስተው ነው የሚልኩት ማለት ነው። ወቱዒኑ ዐላ ነዋኢብል ሐቅ፣ ሰዎች ደግሞ የተለያዩ ችግሮች ካጋጠማቸው ሐቅ ነገር እስከሆነ ድረስ ተጎናቸው ትቆማለህ። እገሌ ዘመዴ ነው ወዳጄ ነው አትልም። ሐቅ ይዞ የመጣን ሁሉ ትተባበራለህ። የዚህ አይነት እንግዲህ ሸጋ ባህሪ ያለው ሰው አላህ ለኸይር ነው እንጂ የሚያጨው ለመጥፎ አሳልፎ አይሰጠውም። እና አይዞህ በማለት አረጋጋቻቸው ማለት ነው። ይሄ እንግዲህ ትልቅ የሞራል ድጋፍ ነው የሰጠቻቸው ማለት ነው። እንጠለቀት ኸዲጀቱ ቢነብይ መሐመድ ሰለላሁ ዐለይሂ ወሰለም። ለማንኛውም አለች እኔ በበኩሌ እንደዚህ ነው የምገምተው፣ ተኔ የተሻለ ሰው ደግሞ ሄደን ብናማክር ደስ ይለኛል፣ አጎቴ ጋር እንሂድ አለቻቸው ማለት ነው። እና ወረቃ ብኑ ነውፈል የሚባል በጃሂልያ ጊዜ ያው የአካባቢው እምነትና ልማድ አልተዋጠለትምና እሱም ተዚህ የተሻለ ሃይማኖት ማግኘት አለብኝ ብሎ ለተወሰነ ጊዜ ደረስነት ሄዶ ወደ ሻም ሀገር ክርስትና እምነት ተምሮ መጥቷል ማለት ነው። ስለዚህ ጣዖት አያመልክም እሱ ፈጠረውን ጌታ ብቻ ቤቱ ቁጭ ብሎ ያመልክ ነበር። በሙናሰባ መኮችን እዛ ጣዖት ሲሳለሙ ሲያያቸው ይስቅባቸው ነበር። አይ እናንተ ጅሎች እንደና የፈጠረ ጌታ ሰማይ መሬትን ያቆመውን ጌታ ትታችሁ እንደገና ለማይረባ ለበሰበሰ እንጨት ትሳለማላችሁ? ኧረ እባካችሁ ተሳስታችኋል፣ የኢብራሂም መንገድ እኮ እንደዚህ አልነበረም እያለ የሚያስተምር ሰው ነበር። እሱን እንደ እብድ ያውታል። ይሄ ጅል እንግዲህ ጀመረ ይሉታል ማለት ነው። አሁን እሱ ጓደኛ አጥቶ በጣም ሲያዝን ቆይቷል። እድሜው ተገባዷል፣ እድሜው አይኑም ጠፍቷል፣ ሽማግሌ ነው። እና በሳል እንግዲህ ታሪክ ስለሚያቅ እሱ ጋር እንሂድ ያለቻቸው ማለት ነው። ምክንያቱም ባለሙያ ክብር ያለው ሰው ዘንድ ሄዶ መናገር ችግር ሲያጋጥምህ ያሁንም አግባብ ያለው መሆኑን ኸዲጃ እንግዲህ ይሄን ነገር መፍትሄ ያመጣች ማለት ነው። ወካነ امرأ قد تنصر في الجاهلية፣ ይሄ ወረቃ ብኑ ነውፈል የተባለ ያጎቷ ልጅ በጃሂልያ ጊዜ ክርስትና እምነትን ተቀብሏል ማለት ነው። ምክንያቱም ተጣዖት አምልኮት የክርስትና እምነት በጣም የተሻለ ነው። በዛ ጊዜ ደግሞ የተሻለው አማራጭም ክርስትና ነው። እስላም ገና አልመጣም ማለት ነው። وعنده شيء من علم الكتاب المقدس፣ በጣም ታዋቂ ዓሊም እንኳን ባይባል ተኪታብ ሙቀደስ የተወሰነ እውቀት አለው። ምክንያቱም የመጀመሪያ የራሱ ጥያቄ ስለሆነ ይህንን ጥያቄ መልስ ለማግኘት ብሎ የሃይማኖት ማሻሻል እርምጃዎችን በመውሰድ ሐቅና ባጢልን ለመለየት ችሏል ማለት ነው። እና ኪታበ ሙቀደስ ውስጥ ብዙ መረጃዎችን ያውቃልና እሱ እስቲ ይነግረናል ብላ ወደሱ ይዛቸው ሄደች ማለት ነው።
بين الرجا والخوف قلبي